ለሃጂ ኢብራሂም ቱፋ ሽልማት አዘጋጅተናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ስራ ሁሉ በላይ በላጭ የሆነው ስራ ምንድን ነው ተብለው ተጠየቁ ነቢ ስ ሰለም። إيمان بالله ورسوله።
እነዚህ ምልክቶች የሚታዩባቸው ሰዎች ሰላታቸውን የማይሰግዱ ሰዎች ናቸው። እስኪ ምልክቶቹን እናያቸው። አንደኛውና የመጀመሪያው
አላህ እኮ ወደ ገጽታችሁ አያይም፣ ብሔርህን፣ ከለርህን።
ነቢ ስ ሰለም የአንድ መናፍቅ ምልክት እነዚህ ኒፋቀል አኽላቅ የሚባሉት የስነ ምግባር ንፍቅና።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎች እንመለከታለን። እነዚህም ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ ነባሮች like እያደረጋችሁ ቪዲዮን አሰራጩት። ኢንሻአላህ ለእስላማዊ ቻናል like መስጠት የለም። እንግዲህ በ react ቪዲዮ ከተመለስ ቆየው፣ ምክንያቱም በባለፈው እንግዲህ ወሎ ላይ ሂደን ነበረ። ያንን ፕሮግራም እያቀረብኩላችሁ ነበር በዚህ ማለት ነው። በጣም የሙስሊሞች አንድነት የታየበት፣ ዑለማዎች እንግዲህ ኡስታዞች፣ የተለያዩ ባለስልጣናቶች እንዲሁም የወሎ ኮምቦልቻ ህዝብ ግልብጥ ብሎ የወጣበት፣ እንዲሁም ደግሞ ከወሎ ኮምቦልቻ አልፎ እኛም 70 ምናምን ኪሎ ሜትር አቋርጠን የተለያዩ ሀገራቶች ተጋብዘው ሂደው ነበር ማለት ነው። ያን ፕሮግራም ተሳትፈን በጣም ደስ የሚል ፕሮግራም አይተናል። የሙስሊሞች አንድነት የታየበት፣ በድምቀት የተለያዩ መልእክቶችን ያዳመጥንበት እለት ነበረ። በጣም ልዩ ቀን ነው። ማሻአላህ በጣም ደስ ይላል። እንግዲህ የተለያዩ ሽልማቶችም ተካሂዷል ማለት ነው። ሼክ ሀጂ ኢብራሂም ቱፋ እንግዲህ የመጅሊሳችን መሪ የሆኑት ግመል ተሸልሟል ማለት ነው። እሱን እንመለከተን የተለያዩ እስላማዊ ቪዲዮዎችም አሉ። እሱን እንግዲህ እንማርበታለን ብዬ ተስፋ አደርጋለሁ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ።
ረሱል ዓለይሂ ሰላቱ ወሰላም أي الأعمال أفضل ተብለው ተጠይቀዋል። ከስራ ሁሉ በላይ በላጭ የሆነው ስራ ምንድን ነው ተብለው ተጠየቁ ነቢ ስ ሰለም። إيمان بالله ورسوله፣ በአላህና በመልእክተኛው ማመን ነው ከስራ ሁሉ የሚበልጡ አሉ ነቢ ስ ሰለም። قيل ከዛም ተባሉ፣ ጠያቂ ጠየቃቸው፣ ثم ماذا ቀጥሎስ ትልቅ ስራ ምንድን ነው? ثم جهاد في سبيل الله በአላህ መንገድ ላይ የሚደረግ ትግል ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ثم ماذا ከዛስ ምንድን ነው ቀጥሎ ያለው ትልቅ ስራ ሲባሉ حج مبرور ትክክለኛ የሆነ መልካም ስራ የሚከተለው ሐጅ ነው አሉ። አላህ ይወፍቀን ሁላችንም።
ሱብሃነላህ፣ አላህ ይወፍቀን ሁላችንም። በጣም የሚያስደስት ነገር ነው ይህ መልእክት ማለት ነው። እንግዲህ ትልቁ በላጩ ስራ ምንድን ነው ተብለው ሲጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያው የነገሩን እንግዲህ እንደሰማችሁት ነው፣ በአላህና በመልእክተኛው ማመን ነው። ከዛም በኋላ ደግሞ በአላህ ላይ ትግል ነው ማለት ነው፣ እንደ ጂሃድ ማለት ነው። ሶስተኛው ደግሞ ሀጅ። አላህ ይወፍቀን ሁላችንም ሀጅ። አሁን ላይ እንግዲህ ኢትዮጵያኖች የተለያዩ ዓለም ላይ ያሉ ወደ ሳዑድ አረቢያ ወደ መካ መዲነቱል ሙነወራ እንግዲህ እየተጓዙ ነው የሚገኙት ማለት ነው። እዛም ተገኝተዋል። የተለያዩ ጉዞ እያደረጉ ነው የሚገኙት። ኢንሻአላህ አላህ ይቀበላችሁ። እኛም እንግዲህ ሀጅ የምናደርግ አላህ ያድርገን። እነዚህን እንግዲህ በላጩ ስራዎች እንደሆኑ እንገነዘባለን። በአላህ የጀነተል ፊርዶስ ይበላል። ተማርንበት ተስፋ አደርጋለሁ። ወደ ላይኛው ቪዲዮ ኢንሻአላህ።
ለሃጂ ኢብራሂም ቱፋ ሽልማት አዘጋጅተናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ጠጋቡ ገመዱ ብቻ፣ ገመዱ ብቻ እንዲይዙት። አላሁ አክበር፣ ዶክተር ናይለስ አላሁ አክበር፣ አላሁ አክበር። እቺ የምታዩት ግመል እስልምናን ጎሳዎችን ያስማማች፣ ጎሳዎችን ያስማማች፣ ያስታረቀች የዋህ ፍጡር ናት። أفلا ينظرون إلى الإبل كيف خلقت፣ አትመለከቱምን ግመልን እንዴት አድርጌ እንደፈጠርኳት ይላል አላሁ ስብሓነሁ ወተዓላ። ይህንን የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎችን ያስማማችን ግመል ለታላቁ ፕሬዝዳንታችን ለሃጂ ኢብራሂም ቱፋ በዚህ መልክ ይህ የዝግጅት ኮሚቴና ይህንን አስተባባሪ ሆኖ ከጀርባ ያለው የክልላችን እስልምና ጉዳይ ምክር ቤት ለፕሬዝዳንታችን ስጦታ አበርክቷል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አመሰግናለሁ።
ለጸጥታ አካላት እንድሰጥልኝ ይኸው ሰደቃ አድርጌያለሁ። ዛሬውኑ አርደው እንዲበሉ ሰደቃ።
አላሁ አክበር። አብሩ ለነበሩ ወጣቶች፣ ይህንን ፕሮግራም ጸጥታውን ሲያስጠብቁ የነበሩ ሚኒሻዎች ይህንን ግመል አርደው እንዲበሉ ፈቅጃለሁ ብለዋል። አላሁ አክበር።
አክበር።
ማሻአላህ እንደሰማችሁት እንዳያችሁት ነው። በጣም ያስደስታል ይህ መረጃ ማለት ነው። እንግዲህ በወሎ ኮምቦልቻ ላይ ደማቅ ፕሮግራም ተካሂዶ ነበር። በትልቁ ቻናልም በዚህኛውም በተለያዩ እንግዲህ እየለቀኩላችሁ ነበር በቲክቶክ ማለት ነው። በጣም ደስ የሚል ነገር ነው ያየነው ማለት ነው። እንግዲህ በመጨረሻም ፕሮግራሙ ላይ ለሼክ ሀጂ ኢብራሂም ቱፋ ለመጅሊሳችን መሪ እንግዲህ ተሰጥተዋል ማለት ነው። ያንን ግመል ተሸልመዋል። እነሱም ደግሞ እኔ ችግር የለውም ይህንን ፕሮግራም ላዘጋጁት በሙሉ ለወጣቶች በሙሉ ብሎ ለእናንተ ይሄው ብሎ አስረክቧል ማለት ነው። ማሻአላህ በጣም ነው ደስ የሚለው። እንግዲህ ለተለያዩ ሰዎች ለተለያዩ ኡስታዞችም ለመንግስት አካላቶችም እዛ ፕሮግራም ላይ ሽልማት ተካሂዶ ነበረ ማለት ነው። በጣም ደስ የሚል ነው። ያ ፀሐይ ሳይበግረን ላባችን ጠብ እያለ እኛም ፕሮግራሙን ተከታትለናል ማለት ነው። በጣም ነው ደስ ሲል የነበረው ወላሂ እኔ ከምነግራችሁ በላይ ማለት ነው። እና ሙስሊሞች አንድነት ይታየበት እንደዛ ደምቀን ስንታይ ሁሌም አንድ ስንሆን ለምንድን ነው የምንከፋፈለው እየተባለ ብዙ መልእክት ተላልፈዋል። ሁሌም አንድ እንሁን ለማለት ነው ኢንሻአላህ። አሁን ቀጥታ ወደ ላይኛው ቪዲዮ።
እነዚህ ምልክቶች የሚታዩባቸው ሰዎች ሰላታቸውን የማይሰግዱ ሰዎች ናቸው። እስኪ ምልክቶቹን እናያቸው። አንደኛውና የመጀመሪያው ሰላትን የማትሰግድ ከሆነ ከእድሜ ላይ በረካ ይነሳብሃል። ሁለተኛው ደግሞ የምትሰራው ኸይር ሰላቶች በሙሉ ተቀባይነት አያገኙም። ምክንያቱም ሰላቱን የማይሰግድ ሰው ካፊር ስለሆነ አንተ የፈለግከውን ኸይር ስራ ብትሰራ አላሁ ሱብሓነሁ ወተዓላ ዘንድ ምንም አይነት ተቀባይነት የለህም። ሶስተኛው ሰላትን እስካልሰገድክ ድረስ ሌሎች ሰዎች ለአንተ አስበው ዱዓ ቢያደርጉልህ ለአንተ ምንም አይጠቅምህም። አራተኛው ደግሞ ሰላትን የማትሰግድ ሰው ከሆንክ ከፊት ላይ ኑር ይገፈፍብሃል። አምስተኛውና የመጨረሻው ደግሞ ሰላትን የማትሰግድ ከሆነ ቀብር ውስጥ ከገባ በኋላ የገባበት ቀብር ጎና ጎን እስኪተላለፍ ድረስ ነው የሚጠብብህ። እና ደግሞ ያ ጀማ እዚህ ጋር የምትመለከቱት መስጊድ፣ በፎቶ የምትመለከቱት መስጊድ ከዚህ በፊት ታውቁታላችሁ ብዬ ተስፋ አደርጋለሁ። ይህ መስጊድ የ105 ሺህ ብር ዕዳ ውስጥ ገብቶ ነበር። እንዲሁም አንዳንድ ማቴሪያሎች ያስፈልጉት ነበር። እኛም በቲክቶክ ላይ አሰባስበን በአላህ ፍቃድ አንድ ወንድማችን ይህን ዕዳ ከፍሎልን ነበር 105 ሺህ ብሩን። እንዲሁም material ብለን የመስጊድ ምንጣፍ መጥረጊያ cleaner የሚባለውን እሱን ትልቁን ገዝተን ነበረ። እና ይህ ማለት ሙሉ material ተሟልቶለታል ማለት ሳይሆን ያው ቲክቶክ ላይ እየሰራንበት ያለ ነው። መስጊዱ የራሱ ምንም አይነት ገቢ ስለሌለው ነው ቲክቶክ ላይ አቅማችን እያደረግን ያለ ነው። ስለዚህ ይህ የምትመለከቱት አምፕሊፋየር ለመስጊዱ በጣም ነው የሚያስፈልገው። ምክንያቱም በጣም ያረጀ ስለሆነ አምፕሊፋየሩ ብዙ ዓመት የተጠቀምንበት ስለሆነ አንዳንዴ ከነካቱ ምንም አይሰራም። ስለዚህ አዛን ሲባል ሲሰገድ ጀማው ይቀዘቅዛል። ምክንያቱም ድምፅ አይወጣም፣ በማይክሮፎን ድምፅ ስለማይወጣ በፊት መስጊዱ ጢም የሚል የነበረው ጀማ በዚህ ምክንያት አንዳንዴ በጣም ይቀንሳል። እና ደግሞ ሲመጣ ደግሞ ሲሰራ ደግሞ ማይሆን ድምፅ ያመጣል፣ scratch ነገር ሰፈሩን እስኪበጠበት ድረስ። እና ያ ጀማ ያው ኸይር ስራ ላይ እንደጠፋ እናውቃለን። ነገር ግን ቲክቶክ ላይ አንዳንድ ነገሮች ችግር ተፈጥሮ ስለነበር ነው እኛም የጠፋ ነው። ኢንሻአላህ ባላህ ፍቃድ ተመልሰናል። እዚህ ጋር የምትመለከቱ አምፕሊፋየር ሁላችንም የራሳችን ድርሻ አለብን። ሰደቀቱል ጃሪያ ነው፣ የማይቆረጥ ሰደቃ ነውና ሁላችንም የአቅማችን ትንሽም ትልቅም ስንል እዚህ መስጊድ ላይ የአቅማችን እንነይት። እና ያ ጀማ screen ላይ በምትመለከቱት የንግድ ባንክ account ለመስጊድ ላይ የከፈትነው account አለና ሁላችሁም እዚህ ላይ የአቅማችሁን አድርጉ። አላህ ሱብሓነሁ ወተዓላ በሰጣችሁ አቅም ልክ 5 ብር፣ 100 ብር፣ 50 ብር፣ 1000 ብር፣ 10,000 ብር ሳትሉ ሁላችሁም እዚህ መስጊድ ላይ አሻራችሁን አሳርፉላችኋለሁ። ይህንን ቪዲዮ ለሙስሊም እህት ወንድሞቻችሁ በሙሉ share አድርጉላችሁ viral እንዲወጣ አብዛችሁ copy link እንዲሁም repost ማድረግ እንዳይረሳ፣ follow ማድረግ እንዳይረሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እድሜያችንም ረዥም ያደርግልን፣ ቀብራችንም ሰፊ ያደርግልን። ከኑራችን ላይም እንግዲህ ፊታችንም እንደ ኑር ያብራ ማለት ነው። በነገራችን ላይ ሶላታችንን መስገድ ይኖርብናል። ወንድማችን አስታውሶናል። በጣም ደስ የሚል ነገር ነው። በዛም ተንተርሶ እንግዲህ አንድ ኸይር ስራ ጋብዞናል ማለት ነው። በዛ screen ላይ በሚመለከተው screen ላይ እንግዲህ የበኩላችሁን አስተዋጽኦ እንድታደርጉ ኢንሻአላህ account ማለት ነው መልእክቴን አስተላልፋለሁ። ኢንሻአላህ በሶላታችን ላይ ጠንካራ ልንሆን ይገባል። ለተፈጠርንበት ዓላማ እንግዲህ ንቁ ልንሆን ይገባል ኢንሻአላህ። ለማንኛውም እንደተማርበት ተስፋ አደርጋለሁ። በዛ ላይም ደግሞ ኸይር ስራ ጋብዞናል ማለት ኢንሻአላህ።
آية المنافق ثلاث إذا وعد أخلف وإذا اؤتمن خان وإذا حدث كذب ይላሉ ነቢ ስ ሰለም። የአንድ መናፍቅ ምልክት እነዚህ ኒፋቀል አኽላቂ የሚባሉት የስነ ምግባር ንፍቅና የሚባሉት መገለጫዎች ናቸው። آيات المنافق ثلاث ይላሉ። ሲታመን ይክዳል፣ ቃሉን ያጥፋል፣ ንግግሩም ደግሞ ይዋሻል ይላሉ። ስለዚህ እነዚህ መገለጫዎች ውስጥ አንዱ ታማኝነት መጥፋት። ታማኝነት ከያዝነው ኃላፊነት ጀምሮ በያዝነው በተቀመጥንበት ቦታ ላይ ምን ያህል በታማኝነት እናገለግላለን። ማህበረሰብን ስናገለግል ታማኞች ነን። ማህበረሰብን ስናገለግል ትክክለኛው ቦታ ላይ ተቀምጠን ነው የምናገለግለው። አናጭበረብርም፣ አንዋሽም፣ ጉቦ አንበላም፣ አላግባብ የሰውን ሐቅ አንነጥቅምና አናጠፋም። ይሄ ታማኝነት። ለዚህ ነው እንግዲህ እምነቱ ሲገለጽ በታማኝነት ይገለጻል።
አላህ ከሙናፊቅነት ይጠብቀን። በነገራችን ላይ መዋሸት እንዲሁም ደግሞ ቃሉ ማጣፍ የሰው ሀቅ መብላት ልክ እንደዛ ነው ማለት ነው። ኡስታዝ በነገረን መልኩ ነው ማለት ነው። ኢንሻአላህ ከእንደዚህ አይነት መጥፎ ተግባር አላህ ይጠብቀን፣ እኛም ወደ መልካም ከምንሰራዎች አላህ ይመድበን ማለት ነው። ኢንሻአላህ እንደተማርንበት ተስፋ አደርጋለሁ። ወደ መጨረሻኛው ቪዲዮ ልግባላችሁ።
አላህ እኮ ወደ ገጽታችሁ አያይም። ብሔርህን፣ ከለርህን፣ አለባበስህን እሱ አይደለም አላህ የሚጨንቅ፣ የሚመለከተው ልቦናን ነው። ቅጥነትህ፣ ውፍረትህ፣ ርዝመትህ፣ እጥረትህ እሱ አላህ ዘንድ ዋጋ የለው። አላህ ትልቅ ዋጋ የሰጠው ለውስጥ ነው። ኢላ መን አተላህ ቢቀልቢን ሰሊም፣ ውስጥ ላይ ነው እስልምና ትልቁን ጨዋታ ያደረገው። ውጫዊ ገጽታማ ሙናፊቆች ይበልጡን ነበር። ስታያቸው አቋቋማቸው፣ አነጋገራቸው፣ physical appearance ስኬታማ ነበሩ እነሱ ከሌላው ሙእሚን እንዳይለዩ ለመሆን ማለት ነው። ጨዋታው የት ውስጥ ነው ያለ? ውስጥ ላይ።
ወላሂ ትልቅ ዋጋ እስልምና በልባችን ትልቅ ዋጋ የሰጠንም በውስጣችን ነው። እና ማሻአላህ የአላህ ኒዕማ እኮ በጣም ትልቅ እኮ ነው። አመስግነን አመስግነን አንጨርሰውም ሁሉ ማለት ነው። ስለዚህ በተሰጠን ጸጋ እያመሰገን ኢንሻአላህ ጥሩ ነገር በመመኘት ወደፊት እንቀጥላለን። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።